እንኳን ደህና መጣችሁ በድጋሚ። ዛሬ ደግሞ የምናየው ስለ objects ነው። እንግዲህ ሁለተኛው tutorial ላይ interface የሚለው tutorial ላይ ረጅም tutorial ነበር፣ ወደ 26 27 ደቂቃ። እዛ ላይ ብዙዎቹን ነገሮች ጨረፍ ጨረፍ እያረኩ እየዘባረኩ ነግሬያችኋለሁ። ዛሬ ደግሞ በደንብ በ detail ዛሬ specifically object ኦች ላይ focus አድርገን፣ አብዛኛው ነገር ያው focus የሚያደርገው object ላይ ነው። 3D software ስትሰሩ ግን object ኦችን እንዴት create እንደምታደርጉ እና ያንን object እንዴት manipulate እንደምታደርጉ ከዛ ርዕስ ሳልወጣ ለማሳየት ሞክራለሁ። ዛሬ ተከታተሉ። ከርዕስ ከወጣው ተቆጡ። So ያለፈው tutorial ላይ እንዳያችሁት ይህን tutorial ለመጀመሪያ ጊዜ ደግሞ የምታዩ ከሆነ object create ለማድረግ Cinema 4D ላይ እዚህ እንደምታዩት hover ሳደርግ ራሱ ይነግረኛል። Add cube object። ይህን click ካረኩ cube object ብቻ ነው የሚሰጠኝ። እኔ ግን ለምሳሌ cube ላይሆን ይችላል የምፈልገው፣ ወይ sphere ሊሆን ይችላል፣ ወይ cone ሊሆን ይችላል፣ or ሌላ አይነት object ሊሆን ይችላል። Cinema 4D ብዙ የሚሰጣቸው primitive cube object ኦች አሉ። እነዛን ለማየት click አድርጋችሁ እንግዲህ የ left click ማለት ነው እና አትለቁትም። Click አድርጋችሁ እዛው ትቆዩና ወደዚህ hover ታደርጋላችሁ። So እዚህ የምታያቸው object ኦች ለምሳሌ የመጀመሪያው null object የሚለውን እንግዲህ null object create ሳደርግ ምንም ነገር አይሰጠኝም። It's null። Null ማለት ባዶ ማለት ነው አይደል? ስለዚህ null object ምንድን ነው የሚያደርገው? Just gives me an axis፣ axis ብቻ ነው የሚሰጠኝ። ግን ይሄ ነገር ብዙ ጥቅም አለው። እንዲህ በቀላሉ አትዩት ባዶ ስለሆነ፣ ምክንያቱም ከብዙዎቹ ጥቅሞቹ አንዱን ብነግራችሁ ለምሳሌ የተለያየ አይነት ሞዴል ሰራችሁ እንበል። So የሆነ modeling እናያለን፣ ግን ምሳሌ እንበልና እንደዚህ አይነት model or something perfection ብቻ ይሄንን ካረጋችሁ በኋላ ይሄ ነው እንበላ የእናንተ አሁን በቃ የመጨረሻ final ሞዴላችሁ ይሄ ነው። ከዛ ግን ሁለቱንም በአንድ ላይ ለምሳሌ manipulate ማድረግ ብትፈልጉስ፣ እነዚህን ሁለት object ኦች አንድ ላይ ለምሳሌ move ማድረግ ብፈልግ አሁን ማድረግ የምችለው ወይ cube ኡ ላይ select አድርጌ ነው move ማድረግ የምችለው ወይ ደግሞ cone ኡ ላይ። እርግጥ shift ን ይዛችሁ ለምሳሌ move ብቻ ከሆነ shift ን ይዛችሁ ሁለቱንም click አድርጋችሁ move ማድረግ ትችሉ ይሆናል። ግን ያ አንደኛ tedious አድካሚ ነው። ሌሎች ጊዜ ግን ለምሳሌ animate ማድረግ ብፈልግ ሁለቱንም አንድ ላይ animate ማድረግ ልፈልግ ይችላሉ። የዛ ጊዜ ሁለቱን አንድ ላይ ማድረግ የግድ ያስፈልገኛል። ስለዚህ null object ሁለቱን በ shift ን ይዤ የመጀመሪያውን እመርጣለሁ። ከዛ shift ን ይዤ ሁለተኛውን እመርጥና ሁለቱንም እዚህ null object ውስጥ እንደምታዩት በደንብ እያያችሁ drag አድርጌ ወደ ግራ ያሳይ የነበረው ቀስት አሁን ልክ መግባት እንደምችል ያሳየኛል። አሁን null object ኡ ላይ hover ሳደርግ okay፣ so ቀስቱ ወደ ታች ሲቀየር left click ን ለቃለው ማለት ነው። So ይሄ አሁን እነዚህ ሁለቱ ነገሮች የዚህ child ሆኖ ማለት ነው። አሁን ይህን null object እንግዲህ axis ብቻ ነው የሚሰጠን ተባብለን ነበር። ግን አሁን እንደምታዩት ሁለቱን object ኦች አንድ ላይ move ማድረግ እችላለሁ፣ rotate ማድረግ እችላለሁ። So ይሄንን null object animate ካረኩትም ሁለቱን አንድ ላይ animate እንደማድረግ ነው። ስለዚህ null object ለዚህ ይጠቅመናል። ሌሎቹም ላይ null object ን ለምሳሌ አንዳንድ ጊዜ አሁን እንግዲህ ከርዕስ እንዳልወጣ ብያችኋለሁ። ግን አንዳንድ ጊዜ ለምሳሌ የምንጠቀማቸው። ለምሳሌ bend በምናደርግበት ጊዜ object ኦችን ሁለቱ አንድ ላይ ግዴታ group መደረግ አለባቸው። የዛን ጊዜ ለምሳሌ null object ውስጥ ነው የምንከታቸው አሁን። Okay፣ ሌላ null object ን create የምናደርግበት technique አለ። Okay፣ ያ ምንድን ነው? ለምሳሌ አሁን ሁለቱ ከውጭ ነበሩ እንበል እና null object የለን። ሁለቱን select አድርጌ በ keyboard ኣችሁ ላይ Alt ን እና G ን ብትነኩ group ያደርጋቸዋል። Which means null object ውስጥ ይከታቸዋል ማለት ነው። ስለዚህ የመጀመሪያው object እዚህ የምታዩት null object ለዚህ ነው የሚጠቅመን ማለት ነው። So null object ን አየን። ቀጣዩ እነዚህ ከዚህ በኋላ ያሉት በሙሉ pretty much ታውቋቸዋላችሁ። ለምሳሌ የመጀመሪያ cube ነው። Cube object create ያደርግልኛል እንግዲህ ስሙ እንደሚናገረው። ስለዚህ cube object አገኛለሁ። ከዛ ቀጥሎ ያለው cone ም ቅድም እንዳየነው cone object create ያደርግልኛል። እንደምታዩት cone አለ። እንግዲህ move ለማድረግ shortcut ኦችን እየተጠቀምኩ ነው። E ን ስነካው move tool ን ይሰጠኛል። ይሄ ማለት ነው። Or እዚህ መታችሁ click ማድረግ ትችላላችሁ። Okay፣ rotate ማድረግ ስፈልግ R ን እየነካው ነው። So E R። Scale ማድረግ ደግሞ ከፈለጋችሁ T ን ነክታችሁ scale ማድረግ ትችላላችሁ። Drag እያደረጋችሁ እንደዚህ። So እነዚህ አብዛኛዎቹ self explanatory ናቸው። ሲሊንደር ስፈልግ ያው ሲሊንደሩ እንደምታዩት cylinder create ያደርግልኛል። Disk object ከፈለኩ ዲስክ ይሰጠኛል። Okay፣ ሌላው ባለፈውም ነካ ለማድረግ እንደሞከርኩት እዚህ cylinder ኡን object click ሳደርግ እዚህ የዛን object properties እዚህ ያገኛሉ። ለምሳሌ የ cylinder ን radius፣ disk ኡን ለጊዜው ላጥፋና የ cylinder ኡን radius እዚህ መጨመር መቀነስ እችላለሁ። እንደምታዩት radius ኡን ስጨምረው እዚህ preview ላይ ይጨምራል ማለት ነው radius ኡ። Height ኡን መጨመር እዚሁ መቀነስ እችላለሁ። Or specific የሆነ ቁጥር ካለ፣ ለምሳሌ እኔ የምፈልገው 500 ከሆነ 500 ጽፌ enter ስል እስከነ unit ኡ 500 ሴንቲሜትር ብሎ ይሰጠኛል ማለት ነው። ሌላው height segments፣ rotation segments የሚለው እነዚህ modeling ላይ ነው የሚጠቅሙን። የሚጠቅሙንም ለምንድን ነው? ለምሳሌ height segments የሚባለው አሁን ለጊዜው ያለኝ segment ኦች or divide የተደረገው አንድ በቁመቱ ማለት ነው፣ አንድ ብቻ ነው። ለምሳሌ ጨምሬ ይህንን object እንግዲህ C ን ብነካ ወደ polygon፣ ይሄ object ነበር፣ ወደ polygon ለመቀየር C ን ስነካ እንደምታዩት አሁን እዚህ height segment ስንት፣ control Z፣ rotation segment በጣም ብዙ ነው ያለው። Okay፣ ለጊዜው ልቀንስ እና 10። እንግዲህ rotation segment ኡን በምቀንስበት ጊዜ የ object ኡም እንደምታዩት የ object ኡም look ይቀየራል። Okay፣ እንግዲህ አራት rotation segment ኦች ብቻ ካለኝ አንድ ማነው 10፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 rotation segment ብቻ ነው የሚሆነው። So ያ object ወደ ከ nonagon ቀጥሎ ምንድን ነው ያለው 10 ጎን ያለው object ይሆናል ማለት ነው። Okay፣ polygon another kind of ማለት ነው። So height segment ኡም እንደዛ ነው። Okay፣ አንድ height segment ይኑረኝ የሚለው አሁን ላሳያችሁ የፈለጉት፣ so ይሄ ነገር ወደ polygon object ብቀይረው እዚህ ቅድም እንዳያችሁት 10፣ okay፣ እዚህ አሁን የማገኛቸው segment ኦች አንድ፣ ሁለት፣ ሶስት፣ አራት፣ በሁሉም side 10 የ rotation segment አለ። Height segment ኡ ደግሞ የምንለው እዚህ የምታዩት አንድ፣ ሁለት፣ ሶስት፣ Zoom out ላለ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት height segment አለ ማለት ነው። Okay, so አምስት surface አለ። So ያ ማለት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። Okay፣ ስንት ነበረ ያለው? This is wrong። Okay፣ አምስት height segment አለ። So አምስት surface አለ። So ስድስት edge አለው። So Height segment ኡን አምስት ሰተነው ነበር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት height segment። Rotation segment ኣችን ደግሞ እነዚህ አንድ፣ ሁለት፣ ሶስት፣ አራት ነው። So ይሄ ነገር ደግሞ የሚጠቅመን ምንድነው እንዳልኳችሁ ለ modeling ነው። ይሄን ያክል ያለው surface እንዳገኝ አስቤ ነው እንግዲህ እዛ height segment እና rotation segment ማስገባው አንዱ ምክንያት ማለት ነው። ሌላኛው ቅድም እንዳያችሁት height segment ኡ ሲያንስ፣ rotation segment ኡ ሲያንስ የ object ኡም cylinder የነበረው በጣም ትንሽ rotation segment ስለሰጠ ነው ወደ ሌላ አይነት polygonal shape ከላዩ ማለት ነው አይነት ቅርጽ ያለው ነገር ይቀይራል። So ከዚህ በኋላ ሞዴል ሳደርግ modeling ኡን በኋላ እናያለን። እንደምታዩት እነዚህን surface ኦች ተጠቅሜ ነው። ስለዚህ ያንን ደግሞ በምንድን ነው የማውቀው ማለት ነው እዛ መጀመሪያ በሰጠሁት height segment ኦች እና rotation segment ኦች ነው ማለት ነው። እንደዚህ እያደረኩ በኋላስ ይህን ነገር ሞዴል አደርጋለሁ ማለት ነው። Modeling ኡ በኋላ እናያለን፣ ግን concept ኡ ይሄ ነው ማለት ነው። So ወደ ቀደመው ልመለስ እና እዚህ እንዳልኳቸው height segment እና rotation segment ይሄን ነው የሚያደርጉት። እንግዲህ I hope በግልጽ እንዳብራራውላችሁ። Orientation ኡ ያው ወዴት ነው orient ያደረገው? አሁን ያለው እንግዲህ ቀና ብሎ ነው። ይሄ እንትን rotation segment ኡ ልጨምረው። Okay፣ ይህ አሁን ወደ ላይ ነው አሁን align የተደረገው orientation ኡ። ነገር ግን orientation ወደ ፈለግኩት አቅጣጫ ማድረግ እችላለሁ። አሁን ወደ negative x axis ሳደርግ negative x axis ወደዛ fall ያደርጋል ማለት ነው። Positive y ተመሳሳይ ነው። Okay፣ ልዩነቱን አናየውም። ወደዚህ axis ም ወደዚህ ማየት እንችላለን። ያው axis ኦቹ ይሄ y axis ነው። ይሄ positive y axis፣ positive z axis፣ positive x axis ማለት ነው። ከዛ እነዚህ የምታያቸው ይሄ plane ለምሳሌ XY plane ይባላል። ይሄ I mean YZ plane፣ Y እና በ Z የተሰራው plane ማለት ነው። YZ plane። ይሄኛው ደግሞ ይሄኛው plane ይቺ ማለት ነው። እሷ ደግሞ ይቺ ማለት ነው። ስለዚህ XY plane ይባላል። ይሄ area or ይሄ plane ደግሞ በ X እና በ Z ነው የተሰራው። ስለዚህ XZ plane ይባላል ማለት ነው። Okay, so ሁሉም object ኦች እንደዚህ አይነት property ያላቸው። Caps የሚባል attribute አለ። ለምሳሌ caps የሚለውን cube ላይ ብናይ cap ማለት አንዳንድ object ኦች አሁን አይታችሁ ከሆነ ለምሳሌ ጠረጴዛችሁን ካያችሁ መስታወት ጠረጴዛ or shelf ኦች ጠርዛቸው ላይ or ቴሌቪዥኖች ካያችሁ exactly እንደዚህ ጠርዝ አይደለም፣ sharp የሆነ edge አይደለም ያለው፣ cap አላቸው or some smoothness አለ እላያቸው። So ያንን በ caps ነው የምናመጣው ማለት ነው። ለምሳሌ አሁን እሺ አንድ text ለምሳሌ so ይሄ አሁን hard edge ነው ያለው or sharp edge ነው ያለው። ስለዚህ እኔ ለምሳሌ ከርዕስ እንዳልወጣ ግን cap የሚለውን ብቻ ለማስረዳት ነው። Okay, so አሁን እዚህ እንደምታዩት text ኡ የሆነ text የሚል text አለ እና ጫፉ አሁን እዚህ እንደምታዩት ነው። ግን cap ብቀይር ለምሳሌ fillet የሚባል አይነት cap አለ። እዚህ እንደምታዩት እንዳልኳችሁ exactly sharp edge ሳይሆን ከላይ smoothness ያለው ነገር፣ okay፣ step ኦቹን መጨመር ይችላል። So አሁን smooth ነገር አደረኩት ማለት ነው። ስለዚህ እነዚህንም object ላይ መቀየር እንችላለን ማለት ነው። So ሁሉም እንደዚህ እያላችሁ landscape መጨመር ትችላላችሁ። Okay፣ እንግዲህ game የምትሰሩ ከሆነ or የሆነ cartoon የሆነ አኒሜሽን ፊልም ነገር landscape ኣችሁ። ሌላው ያልነገርኳችሁ ይመስለኛል እዚህ አሁን እዚህ perspective ያለሁበት perspective ላይ pan የሚያደርገው shortcut key ዎች አሉ። ነገር ግን እዚህ አሁን ለምሳሌ ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች ለማለት እዚህ የምታዩትን axis እጠቀማለሁ። ወደ ላይ፣ ወደ ታች።
Zoom in እና zoom out ለማድረግ ይሄን እንጠቀማለን። አሁን zoom out አደረኩ፣ zoom in። Okay, rotate ለማድረግ ይሄ I'm just ያለሁበትን ካሜራ፣ የ Cinema 4D ካሜራ ነው የማይበትን angle እየቀየርኩ ያለሁት። Object ኡን ምንም እየቀየርኩ አይደለም። አሁን ያለሁበት view perspective view ይባላል። ሌሎች ዋና view ዎች አሉ። እዚህ ሶስት ተጨማሪ view ዎች፣ እነዛን ለማግኘት ይህን click ታደርጋላችሁ። ለምሳሌ top view ለማግኘት top፣ እዚህ top view ን ለምሳሌ እዚህ click ሳደርግ top view ን ብቻ ለብቻ እዚህ መጥቼ edit ማድረግ እችላለሁ። Top view ን፣ front view እና right view፣ right እና left ኡ ተመሳሳይ ስለሆነ right view አለኝ፣ front view፣ ከዛ top view፣ ከዛ perspective view or objective view ማለት ነው። So በእነዚህ ተጠቅሜ ነው okay manipulate እያደረኩ ያለው። Or shortcut ኦች መጠቀም ትችላላችሁ። ለምሳሌ one ን click አድርጋችሁ ይሄኛውን ወደዚህ ወደ ላይ ወደ ታች የሚያደርገውን አንድ ቁጥርን ተጭናችሁ እንደዚህ move ማድረግ ትችላላችሁ። ሁለትን ስትጫኑ ደግሞ የዚህኛውን effect ይሰጣችኋል ማለት ነው። ሶስትን ስትጫኑ ደግሞ የ rotation effect ታገኛላችሁ። So ያ ነው ማለት ነው። So landscape ኡም ተመሳሳይ ነው። Property ውስጥ ገብታችሁ ሁሉንም ማየት ትችላላችሁ። እየቀያየራችሁ እንግዲህ 3D ሶፍትዌሮች ሙሉን ነገር ማስተማር ይከብዳል። So አብዛኛው ምንድነው experiment፣ እናንተ በራሳችሁ experiment እያደረጋችሁ ነገሮችን እንዴት መስራት እንደምትችሉ መለማመድ ነው ማለት ነው። So object ኦች እንግዲህ ከሞላ ጎደል ይሄ ነው። ሌላው ባለፈው የተናገርኩት አሁንም መድገም የምፈልገው በጣም important ስለሆነ ነው። Object ኦችን ወደ polygon ለመቀየር ይቺን make editable የምትለው፣ ወደ polygon make editable የምትለዋን click በማድረግ ወይ ደግሞ shortcut ኡ C ነው። C ን ስነካ ይሄ object editable ይሆናል። አሁን ከዚህ በኋላ ነው ይሄንን object እንግዲህ ለ modeling edit ማድረግ የምንችለው። So ለምሳሌ ባለፈው እንዳሳያችሁ እዚህ ጋር ያሉትን ነገሮች ተጠቅመን ነው። ለምሳሌ point ኦቹን ከሆነ እዚህ live selection tool ላይ እንመጣለን። Point ኡን edit ማድረግ ከሆነ የምፈልገው point ኡ ላይ click አደርጋለሁ። እዚህም እንደዛው ይችን point or multiple points መምረጥ ከፈለኩ shift ን ይዤ፣ I mean alt ን ይዤ፣ okay shift ን ይዤ፣ shift ን ነው፣ sorry፣ shift ን ይዤ multiple points መምረጥ እችላለሁ። Okay, ከዛ እነዛን point ኦች move ማድረግ እችላለሁ። Okay, or scale ማድረግ እችላለሁ። Rotate ማድረግ እችላለሁ። ያ ነው እንግዲህ modeling የሚባለው። Edge ኦቹንም እንደዛ edge ኡን ለብቻውን ይህንን edge ብቻ ማንቀሳቀስ ከፈለኩ or ማሳደግ ማሳነስ ከፈለኩ እንደዚህ እያደረኩ፣ this is very important። ስለዚህ ይህንን ነገር በደንብ ተለማመዱ። የተለያዩ object ኦችን create እያደረጋችሁ ከዛ editable አድርጓቸው። በሚቀጥለው እሱን ለማየት እንሞክራለን። Editable እያደረጋችሁ እንዴት የተለያዩ shape ኦችን create እንደምታደርጉ፣ 3D ሞዴሎችን በቃ እንዴት መስራት እንደምትችሉ በደንብ እናያለን። በሚቀጥለው tutorial እስከምንገናኝ bye bye፣ ቻው።